ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ በጥለስ ቲዩብ የሚቀርበው የዘወትር መርሃ ግብራችን ነው። እናም በዛሬው ፕሮግራማችን የተለያዩ ልዩ ልዩ መረጃዎችና ወቅታዊ ጉዳዮችን ወደ እናንተ የማደርስ ይሆናል። ስለዚህ የጠለስ ቲዩብ member በመሆን sticker ኦችን በመግዛት፣ subscribe ያላረጋችሁ ወገኖች subscribe በማድረግ፣ እንዲሁም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ቲዩብን እንዲታበረታቱ እጠይቃለሁ። እስካሁን ላደረጋችሁትም ድጋፍ ያለኝን ምስጋና መግለጽ እፈልጋለሁ። ወደ መጀመሪያው መረጃ ስሸጋገር በቀጣይ በአዲስ አበባ የኢሬቻ በዓል የሚከበር መሆኑ ይታወቃል እና ይህንንም በዓል የሚደግሰው እና የሚያዘጋጀው የብልጽግና አገዛዝ በአዲስ አበባ የሚገኙ ባለሀብቶችን መዋጮ ሲጠይቅ እንደነበረ ባለፈው መዘገቤ ይታወቃል። ደብዳቤውንም ይፋ አድርጌ ነበረ እና እያንዳንዱ ነጋዴ ወይም ደግሞ ባለሀብት ለኢሬቻ ዝግጅት፣ ለ ceremony ው ማለት ነው፣ እንዲያዋጡ ጫና ሲያደርግ ነበረ። ስለዚህ በጣም በርካታ ባለሀብትም እንዳዋጣ ያገኘነው መረጃ ያመለክታል። ይኸው ምንድን ነው፣ በዚህ በዓል ላይ አላዋጣህም ማለት በቀጣይ እንግዲህ ሰኔ ላይ ግብር ሲመጣ ካለህ ካፒታል የሚበልጥ ተመን ይዘው ሊመጡ ስለሚችሉ እሱ እያንዳንዱ ባለሀብትም ሆነ ነጋዴ ለኢሬቻ በዓል ማዋጣት ያለበትን አዋጥቷል። ከዚህ ባለፈ ደግሞ በአዲስ አበባ የሚገኙ ሁሉም ሆቴሎች፣ ባለኮከብ ሆቴል የሚሆኑ ሌሎች አልጋ ቤቶች፣ ፔንሲዮን ከነበራቸው ዋጋ ላይ 40% ቀንሰው የኢሬቻ በዓል ለማክበር ወደ አዲስ አበባ የሚመጡ ወገኖችን እንዳስተናግዱ ትዕዛዝ ወርዶላቸዋል። ይህም ዛሬ ኢትዮጵያ ኢንሳይደር ባወጣው መረጃ ላይ የተዘገበ ጉዳይ ነው። እንግዲህ እንደሚታወቀው በዓላት በመጡ ቁጥር፣ መስቀል በመጣ ቁጥር ወይ ደግሞ ጥምቀት ወይ ሌሎችም በዓላት በመጡ ቁጥር ነጋዴዎች በዓልን መሰረት አድርገው ይንቀሳቀሳሉ። ትርፍ የሚያገኙባቸው ጊዜያት ናቸው ማለት ይቻላል። የአደባባይ በዓላትም ማንኛውም በዓል ማለት ነው። ኢሬቻ ግን ወጪ የሚያስወጣ በዓል ሆኖባቸዋል። በነፃ አገልግሎት የሚሰጡበት በዓል ሆኖባቸዋል። በመዋጮ የሚበዘበዙበት በዓል ሆኖባቸዋል። የውሃ ፋብሪካዎች በነፃ ለኢሬቻ ክብረ በዓል የሚመጡ እንግዶችን በነፃ ስፖንሰር እንዲያደርጉ ሁሉም የውሃ ፋብሪካዎች ታዘዋል። በዚህ ምክንያቱ ደግሞ ኢሬቻ ሃይማኖታዊም ባህላዊም ክንውን መሆኑ ቀርቶ ፖለቲካዊ ክንውን እየሆነ መምጣቱ የተነሳ ነው። የድል ቀን ስላደረጉት ነው እነ ሽመልስ አብዲሳ ማለት ነው። የሆነ ሆኖ ግን በአዲስ አበባ የሚገኘው የትኛውም አይነት የማህበረሰብ ክፍል ይሄ በዓል በመጣ ቁጥር፣ ኢሬቻ በመጣ ቁጥር ልዩ ልዩ ተጽዕኖ እየተደረገበት ነው። ባለሆቴሎች ከነበራቸው ዋጋ ላይ 40% ቀንሰው service እንዲሰጡ ተገደዋል። የውሃ ፋብሪካዎች በነፃ ውሃ እያሸጉ እንዲያከፋፍሉ ታዘዋል። ሌሎችም ቢሆኑ በመዋጮ ያልተበዘበዘ አካል አዲስ አበባ ላይ ማግኘት አይቻልም። ከዛ ውጭ ኢሬቻ የምስጋና በዓል ነው ብሎ አሁን ላይ መውሰድ አይቻልም። በፍጹም እንደዛ ተብሎ ሊገለጽ የሚችል አይደለም። የብሽሽቅ በዓል ነው። ከነ ሽመልስ አብዲሳ ጀምሮ even ተሳታፊውንም ጭምር በዓሉን የብሽሽቅ እንዳደርገው መመሪያ እየወረደ ነው የሚመስለው። ሰሞኑን ማየታችሁ ከሆነ ብዙ ቪዲዮዎች እየተለቀቁ ነው፣ ቲክቶክም ላይ፣ ፌስቡክም ላይ፣ ትዊተርም ላይ። እና በሚገርም ሁኔታ ኢሬቻን ለማጣጣል የሞከረ፣ ለማንቋሸሽ የሞከረ የሌላ ብሔር ተወላጅ እኔ አላየሁም እስካሁን ድረስ። ግን ራሳቸው በዓሉን የሚያወግዙ፣ በዓሉን የሚያንቋሽሹ ሆነው ራሳቸው ተከላካይ ሆነው ደግሞ በርካቶች ሲከሰቱ እያየን ነው። ማንም የእነሱን በዓል ለማንቋሸሽ ባልሞከረበት ሁኔታ አንዱ በዓሉን የሚያንቋሽሽ ሌላው ደግሞ እርምጃ የሚወስዱ ነው። አይታችሁ ከሆነ በጣም ብዙ ቪዲዮዎችን ይህን እንደዚህ አይነት ቪዲዮዎች አይቻለሁ። ይሄ ደግሞ ሆን ተብሎ የሚሰራበት ጉዳይ ነው። እሬቻ ከመላው ኢትዮጵያ ጋር የኦሮሞ ሕዝብ እንዲያከብር ሳይሆን እሬቻ በመጣ ቁጥር ከአዲስ አበባውም ከአማራውም ከሌላው ማህበረሰብ እንዲቃቃር ይፈልጋሉ። ስለዚህ አሁንም ቢሆን የሚለቀቁ ቪዲዮዎች የምትመለከቱ እነ ታዬ ቦጋለም ጭምር የሚያወጧቸውን ጥያቄ ጠየቀ በሌለበት ሁኔታ እሬቻን የሚያንቋሽሹት እነማን ናቸው የሚል መልስ ጽፈው ታያላችሁ። ከዚህ ባለፈ ግን አሁን የተናገርኩት እሬቻ ፖለቲካዊ በዓል ሆኗል። ይሄ ግልጽ ነው። ለጥምቀት በዓል መንግስት እጁን አስገብቶ ሲፈተፍት አይታይም። እሬቻ ላይ ግን ራሱ ደጋሽ ራሱ ደናሽ ሆኖ ተከስቷል። ስለዚህ ይሄ እውነታ እንጂ እሬቻን ማንቋሸሽ ማጣጣል ተብሎ ሊገለጽ የሚችል አይደለም።
ወደ ሁለተኛው መረጃ ሲሸጋገር እንግዲህ የብርሃኑ ነጋ ተቋም ተማሪዎችንና መምህራንን እንዴት ለረሃብ እየዳረጋቸው እንደሆነ ቢቢሲ ያወጣው በጥናት ላይ ተመስርቶ ያወጣው መረጃ አመላክቷል። እና ያንን ታሪክ ስታነቡ በጣም ነው የምታዝኑት። ዳቦ በሙዝ መብላት እየተሳናቸው መምህራን ተፈጥረዋል። በ6 ዓመት በ7 ዓመት ጫማ መቀየር የማይችሉ፣ ልብስ መቀየር የማይችሉ የ PhD ተማሪዎች ተፈጥረዋል። በጠመመ ጫማቸው የሚታወቁ፣ በነተበ ልብሳቸው የሚታወቁ፣ ከተማሪዎቻቸው በጣም የወረደ status ያላቸው መምህራኖች ተፈጥረዋል፣ በዩኒቨርሲቲ ውስጥ ማለት ነው። እና ይህም ሁሉ ጉድ የመጣው ደግሞ በዚህ 5-6 ዓመታት ውስጥ ነው። ከስልጣን ሽግግሩ በፊት የዩኒቨርሲቲ መምህራን ምን ያህል grace፣ ምን ያህል status እንደነበራቸው የሚዘነጋ ጉዳይ አይደለም። በጣም የተሻለ ኑሮ የሚኖሩ ነበሩ። በአሁኑ ሰዓት ላይ መምህራን ብቻ ሳይሆን ሁሉም civil servant ን በሉት የትኛውም አካል ብትሉት የኑሮ ደረጃው ወርዶ እንደ ሀገር ተንኮታኩቷል። በተለይ ደግሞ ከምንም በላይ በፕሮፌሰር ብርሃኑ ነጋ የሚመራው የትምህርት ተቋም የደረሰበትን ኪሳራ በሌሎች ሴክተሮች ላይ ተከስቷል ማለት አይቻልም። ፕሮፌሰር ብርሃኑ ምናልባትም እነ ገነት ዘውዴን የሚያስናፍቅ የመጨረሻው የትምህርት ሚኒስተር ተብሎ ሊገለጽ የሚችል ነው። እሱ ከመጣ በኋላ የትምህርት ሴክተሩ ምንም አይነት በጀት የሌለው፣ ዩኒቨርሲቲዎች እነዚያንም የተቀበሏቸውን ትንሽ ተማሪዎች በአግባቡ መመገብ የማይችሉ ሆነዋል። እንደምታስታውሱት እንግዲህ በወያኔ ጊዜ በጣም ብዙ ተማሪ ነበር ዩኒቨርሲቲ የሚገባው፣ በጣም ብዙ፣ እና እነዛ ተማሪዎች ቢያንስ ሽሮ አያስቸግራቸውም ነበር። አሁን ሽሮ ብርቅ የሆነባቸው የዩኒቨርሲቲ ተማሪዎች ተፈጥረዋል። እንደዛም ሆኖ ደግሞ ፕሮፌሰር ብርሃኑ ነጋ ማፈር ሲገባው በተባበሩት መንግስታት ጉባኤ መሄዱ የሚገልጽ ፎቶ ከበለጠ ሞላ ጋር ተነስቶ ለቆልናል። እኔ መቼም እኮ እንደ ፕሮፌሰር ብርሃኑ ነጋ ራሱን ያዋረደ፣ ራሱን የገደለ ፖለቲከኛ እስካሁን ድረስ አላየሁም። ለምን እነ በለጠ ሞላ እዛ ቦታ ላይ ቢገኙ የሚገርም አይደለም። በጣም የወረደ ስብዕና የነበራቸው፣ በጣም የነተበ ህይወት ሲኖሩ የነበሩ፣ የነተበ ኑሯቸውን ለማሻሻል ፖለቲካ ውስጥ የገቡ፣ በገንዘብ ብቻ ሳይሆን በአስተሳሰብም የድህነት አባዜ የተጠናወጣቸው ሰዎች ናቸው። እና እነዚህ ሰዎች በቃ ያችን ስልጣን ሲያገኙ እነሱ የመጨረሻ ህልማቸውን ስኬታቸውን አሳኩ ተብሎ ሊገለጽ የሚችል ነው። ድህነታቸውንም የሚያራግፉበት ነው። ፕሮፌሰር ብርሃኑ ግን እንግዲህ በአባቱ ባለጸጋ የሆነ ሰው ነው። እሱ ደግሞ ዲያስፖራውን እንደሱ የበዘበዘ፣ እንደሱ የዘረፈ ፖለቲከኛ በኢትዮጵያ ምድር ላይ የለም። ያኔ ምንም አይነት ተቃዋሚ ባልነበረበት ሰዓት፣ እዛ ዲያስፖራው ለዚህም ለዛም ያለችውን በማይቆነጣጠርበት ሰዓት ላይ በጅምላ ሲቀበላቸው ነው የኖረው። ሰዎችም ልብ ውስጥ ትንሽ ክብር ነበረው እና ያን ሁሉ ሰውቶ የተጨማደደ ኮት ደርቦ የተባበሩት መንግስታት ጉባኤ ላይ ተገኝቷል። በቅርቡ ማነች አሳየች ታምሩን አግብቷል። በነገራችን ላይ ፕሮፌሰር ብርሃኑ ነጋ ማለት ነው። የኤፍሬም ታምሩን እህት አግብቷል። የቀድሞ ባለቤቱን ፈቶ ማለት ነው። እና ሙሽራው ፕሮፌሰር ብርሃኑ ነጋ እንደምታዩት በተባበሩት መንግስታት ጉባኤ ላይ ተገኝቶ ፎቶ ለጥፏል። ከዚህ ጋር በተያያዘም ዳንኤል ክብረት ፖለቲካ ሲሰራባቸው ሲሸቅጥባቸው ታይቷል። ወደ ተባበሩት መንግስታት ጉባኤ ከላክናቸው አራት ሚኒስትሮች መካከል ሁለቱ የተቃዋሚ ፓርቲ ፕሬዚዳንቶች ናቸው ብሎ post አጋርቷል። እና ዳንኤል ክብረት እንዴት እያሰበ እንደሆነ አይገባኝም። በአሁኑ ሰዓት እኮ በለጠ ሞላና ብርሃኑ ነጋ ማለት ከብልጽግና በላይ የብልጽግና አመራር የሆኑ ሰዎች ናቸው። ፓርቲያቸውም ራሱ አብን ማለት አሁን በለጠ ሞላ ነው፣ ብቻውን ቀርቷል። ኢዜማ ማለት ፕሮፌሰር ብርሃኑ ነጋ ነው። አባል የለ፣ ፓርቲ የለ። So እነሱ የብልጽግና አመራር እንጂ የተቃዋሚ ፓርቲ ፕሬዚዳንት ተብለው ሊገለጹ የሚችሉ አይደሉም። ዞሮ ዞሮ ግን በትምህርት ሴክተሩ ላይ ያሉ ተማሪዎችና መምህራን በረሃብ እየተቆራመዱ ሙዝ ዳቦ መብላት በተቸገሩበት ሰዓት ላይ ፕሮፌሰር ብርሃኑ ነጋ የተባበሩት መንግስታት ጉባኤ ላይ የተሳተፈ ይገኛል። ይህም ብዬ ወደ ሶስተኛው መረጃ ሲሸጋገር ቴሌና ንግድ ባንክ የዋጋ ጭማሪ አድርገዋል፣ ከዛሬው ዕለት ጀምሮ ማለት ነው። እና እነሱም ብቻ ሳይሆኑ አብዛኞቹ የመንግስት ተቋማት እስከ 500% የሚደርስ የታሪፍ ጭማሪ አድርገዋል። እና ቦሎም ለማሳደስ ስትሄዱ፣ መንጃ ፈቃድም ለማውጣት ስትሄዱ፣ የትኛውንም service ለማግኘት መንግስት መስሪያ ቤት ውስጥ ስትሄዱ ሁሉም ላይ እስከ 500% የሚደርስ ጭማሪ ተደርጓል። ለምን? የብር የመግዛት አቅም ስለተዳከመ። ለምን? ኪሳችሁ ወይም አካውንታችሁ ላይ የነበረው ብር በግማሽ እንዲቀንስ ስለተደረገ፣ አብዛኛው ሰው በጣም እንዲደህይ ስለተደረገ፣ 50 ምናምን ብር ሲመነዘር የነበረ ዶላር 110፣ እንደውም አሃዱ ባንክ 120 ምናምን አስገባው እንጂ 120 ብር እንዲመነዘር ስለተደረገ እና ህዝቡ እየደህየ ስለሆነ እነ ፍሬ ህይወት አዲስ ዋጋ ማስተካከያ አድርገዋል። በነገራችን ላይ ፍሬ ህይወት ማለት ልክ ብርሃኑ ነጋ 12ኛ ክፍል ላይ ሲደርሱ ተማሪዎችን በጅምላ እየረፈረፍክ ለመከላከያ ሚኒስቴር አቀብል የሚል mission እንደተሰጠው ሁሉ እሷ ደግሞ የቴሌ ስራ አስኪያጅ ብዬ ብሾምሽም አንቺ ራስሽን መቁጠር ያለብሽ እንደ ገቢዎች ሚኒስተር ነው፣ እንደ ገቢዎች ባለስልጣን ነው የሚል ትዕዛዝ የተሰጣት ሴት ነች። እና ለእሷ ስኬት ማለት አምና 20 ቢሊዮን ብር ሰብስባ ከሆነ ዘንድሮ 30 ማድረግ፣ አምና 300 ቢሊዮን ብር ሰብስባ ከሆነ ዘንድሮ 400 ቢሊዮን ማድረግ፣ ይሄ ነው ለፍሬ ህይወት ትልቅ ስኬት ማለት ማለት ነው። ከዛ ውጭ እንደ ቴሌ ስራ አስኪያጅነቷ አገልግሎትን ማሻሻል፣ service እንትን ማለት ምናምን የለም። የእሷ ዓላማ ለድሮን ግዥም ይሆን ገንዘብ ከአምናው በተሻለ መልኩ ሰብስባ ለአብይ አህመድ ማስረከብ ነው። እና በዚህም መሰረት እንግዲህ ይህ ግራ የተጋባ መንግስት ልክ ደሞዝ የጨመረ ይመስል፣ የሰዎችን ኑሮ ያሻሻለ ይመስል ራሱ በሚሰጣቸው service ኦች ላይ ከፍተኛ ዋጋ ጭማሪ እያደረገ ይገኛል። ከዚህ ባለፈ ደግሞ የሚገርመው የግል service ኡን ደግሞ ምንም አይነት ዋጋ እንዳትጨምር እያለ ደግሞ እየተቆጣጠረ ነው። እኔ ልጨምር እናንተ አትጨምሩም አይነት አካሄድ ማለት ነው። እና እንደዚህ አይነት የተቀዣበረ መንግስት አሁንም አልነበረም፣ ወደፊትም ይኖራል ተብሎ አይታሰብም። ለነገሩ ይሄ በሱ ቁጥጥር ውስጥ ያለ ነገር አይደለም እና IMF ናቸው። አሁን ላይ ባሪያ ሆኗል፣ ሽባ ሆኗል። አድርግ የሚሉትን ከማድረግ በዘለለ አብይ አህመድ የሚከራከርበት ምክንያት የለም። ወደ ቀጣዩ መረጃ ሲሸጋገር የቤቶች ልማት እንግዲህ ዛሬ ማስታወቂያ አውጥቷል። ይኸውም ማስታወቂያ ምንድን ነው? እስከ ጥቅምት 30 ድረስ ቤታችሁን አሳድሳችሁ ካልገባችሁ ወርሳለሁ ብሏል። ለባለዕድለኞች ያስተላለፋቸውን ቤቶች እስከ ጥቅምት 30 ድረስ አድሳችሁ የማትገቡ ከሆነ እወርሳለሁ። ምክንያቱም ቤቶቹ ክፍት በመሆናቸው የተነሳ ለሕገ ወጥ ተግባር እየተፈጸመባቸው መሆኑን ስላረጋገጥኩኝ በአስቸኳይ ወደ ቤታችሁ እንድትገቡ ብሏል። በነገራችን ላይ እስካሁን ድረስ አብዛኛው ሰው ቤት ውስጥ ሊገባ ያልቻለው ወዶ አይደለም፣ በኪራይ ብር መበዝበዝ ፈልጎ አይደለም፣ 20 30 ሺህ ብር በየወሩ መክፈል ስለፈለገ አይደለም። የ finishing cost በጣም ከፍተኛ መሆኑ የተነሳ ነው። ሰው ደህይቷል። የ finishing cost ጣሪያ ነክቷል። በሚሊዮን የሚቆጠር ብር ያስፈልጋል። ዛሬ ባለ አንድ ኮንዶሚኒየም finishing ኡን አጠናቆ ለመግባት በሚሊዮን የሚቆጠር ገንዘብ ይጠይቃል። ስለዚህ ከዛ አንጻር ነው ሰዎች ወደ ቤታቸው መግባት ያልቻሉት። ዛሬ አንዳንድ የቤቶች ማህበራትም መግለጫ አውጥተዋል። 40 60 ማህበራት መግለጫ አውጥተዋል። ይኸው ምንድነው የሚለው? ቤቶቹ እኮ ምንም አይነት ከመንግስት መሞላት የነበረበት መሰረተ ልማት አልተሟላላቸውም። ሊፍት የላቸውም፣ ውሃ የላቸውም፣ መብራት የላቸውም እና በርና መስኮት አስገጥመን ብንገባ እንኳን ውሃ በሌለበት መብራት በሌለበት እንዴት ሆናችሁ ኑሩ ብላችሁ ነው ይህም ማስጠንቀቂያ የምትለጥፉብን በማለት ጥያቄ አቅርበዋል። ቅሬታቸውንም ገልጸዋል። ግን በእኔ እምነት እነዚህ ሰዎች ትናንትና ቤት ሲያዛውሩ 70 60% ኡን ለራሳቸው ለቤተሰቦቻቸው ሰጡ፣ 20ዋንም 30% ቷንም ለባለዕድለኞች በፊት ተመዝግበው ለኖሩ የአዲስ አበባ ነዋሪዎች እና ኢትዮጵያውያኖች መስጠታቸው ቅሬታ ፈጥሮባቸዋል። ስለዚህ አሁን ደግሞ አጋጣሚውን ተጠቅመው ይችን ማስታወቂያ መሰረት አድርገው ቤታችሁ እንዳይነጥቋችሁ ወገን ሆይ፣ እንግዲህ በኬንዳም ከልለህ ቢሆን የሆነ ነገር ካርቶን አንጥፈህም ቢሆን እቤት ገብተህ ብትኖር የተሻለ ነው ማለት እፈልጋለሁ። ወደ ቀጣዩ መረጃ ሲሸጋገር የኦሮሚያ ክልል ፕሬዚዳንት የሆኑት ኦቦ ሽመልስ አብዲሳ ሐዋሳ የኦሮሚያ ሁለተኛ ከተማ እንደምትሆን፣ እህት ከተማ እንደምትሆን ገልጸዋል በአዳማ ባደረጉት ስብሰባ ላይ። በነገራችን ላይ ከዚህ በፊትም በተደጋጋሚ እንደተናገርኩት ሐዋሳን ተረኞቹ ሰልቅጠዋታል። የነ ሽመልስ አብዲሳ ቤተሰቦች ከተማ ሆናለች ሐዋሳ ከተማ። ህዝቡ ከየትኛውም ነገር ተገፍቶ ዳር ይዟል ማለት ይቻላል። ሐዋሳ እንደምታስታውሱት ትናንት ቅዳሜና እሁድ ቱሪስት የሚጎርፍባት፣ የሀገር ውስጥም የውጭም ቱሪስት ማለት ነው። ቅዳሜና እሁድ አልጋ ቤት የማይገኝባት፣ የመሬት ዋጋ በጣም ውድ የነበረባት፣ የቤት ኪራይም እንደዛው ከፍተኛ የነበረበት እና ከፍተኛ የሆነ መነቃቃት የነበራት ከተማ ነች። በአሁኑ ሰዓት ግን ከበታተኗት በኋላ እንደውም እነ ወላይታ እነ ሶዶ በጣም እያደጉ ነው ማለት ይቻላል። ሌሎች ከተሞች እያደጉ ነው ማለት ይቻላል። ሐዋሳ ግን ባለችበትም መሄድ ተስኗት ወደኋላ እየተመለሰች ያለች ከተማ ሆናለች። በከተማዋ ውስጥ የሚሰሩ አንዳንድ ፎቆች የእነ ሽመልስ አብዲሳና የተረኞቹ የኦህዴድ ባለስልጣናት ብቻ ናቸው። ከዛ ውጭ በየቤቱ በር ላይ የሚከራይ ቤት አለ ነው፣ አልጋ አለ ነው። ግን አልጋ የሚይዝ ሰው የለም። ስለዚህ ያችን ከተማ በዛ መልኩ ነጥለው አዳክመው አሁን ደግሞ የኦሮሚያ ሁለተኛ ከተማ እናደርጋታለን በማለት ሽመልስ አብዲሳ መናገሩን ምንጮቻችን ገልጸዋል። ይህንንም የሰሙ የሲዳማ አመራሮችና የክልሉ ተወላጆች ከፍተኛ ድንጋጤ እንደተከሰተባቸው ተሰምቷል። ስለዚህ በየተራ እንዳትጠፋ ከፈለክ፣ በየተራ እንዳትሰለቀጥ፣ በየተራ እንዳትዋጥ ከፈለክ የፋኖን ትግል መቀላቀል ማገዝ ይገባሃል። ከዛ ውጭ ግን ቁጭ ብላ ብትመለከት ይሄ የኦሮሙማ politics principle ነው። ሌሎቹን እያጠፉ መስፋፋት ማለት ነው። የእነሱ principle ነው። የኦሮሙማ principle እንደ ከወያኔ አረም ጋር የሚመሳሰል ነው። የወያኔ አረም እንደምታስታውሱት ወይም እንደምታውቁት በተለይ አፋር አካባቢ ያላቸው ወገኖች ከአካባቢ ያለውን ነገር እያጠፋ ነው የሚስፋፋው ማለት ነው። ልክ እሱ ሲቀርባቸው ካጠገቡ ያሉት እጽዋት እየደረቁ እየጠወለጉ ይመጣሉ። እሱ እነሱን እየበላ እየተስፋፋ ይሄዳል። የኦሮሙማ politics እንደዛ ነው። ሌላውን እያጠፋ እያቀጨጨ ነው እሱ እየፋፋ የሚሄደው። ስለዚህ ይህንን ደግሞ ከዚህ ጉዞ ደግሞ ሊያስቆመው የሚችል ነገር የለም። ይሄ principle ስለሆነ ማለት ነው፣ መርህ ነው። በየተራ ላለመጥፋት የፋኖን ትግል መቀላቀል ማገዝ በምችሉት አቅም በሳይበሩ በምድሩ ይህን አገዛዝ ለማስወገድ የሚደረገው ጥረት ላይ የድርሻን ማበርከት ያስፈልጋል እና በተመሳሳይ መልኩ ነው አሁን አማራ ክልል ላይ ሊያደርጉት ያሰቡት ትናንትና ደቡብ ክልል ላይ ያደረጉትን ነው። አብይ ከፍተኛ የሆነ እቅድ አለው። ወሎና ሸዋን specially ነጥሎ ከአማራ ክልል ለማስቀረት በጣም ጥረት እያደረገ ነው። ይሄ የመጨረሻ ኦፕሬሽን ካልተሳካ ከጎጃምና ከጎንደር ሰራዊትን ያስወጣል፣ አብይ ያስወጣል። ከዛም እንደሚያደርገው ሸዋና ወሎ ላይ ያሰፍራል። ለምን? የኦነግ ካርታ ውስጥ የተካተቱ ስለሆነ ሸዋና ወሎ ማለት ነው። ከዛ ክልሉን ለመበታተን ጥረት ያደርጋል ከተሳካለት ማለት ነው። ደግነቱ ግን መላው አማራ ጥቃት በጋራ ጥቃት ስለመጣበት ህብረቱም አንድነቱም ከትናንቱ በበለጠ ተጠናክሮ ያለበት ሁኔታ ስለሆነ ያለው ያን ያህል የሚያሰጋ አይደለም። የእነ አብይ ፕላን ግን ይሄ ነው። ቀጣይ ከጎጃም ከጎንደር ሰራዊታቸውን በማውጣት ሸዋንና ወሎን ላይ በስፋት ወታደራቸውን ማዝመት፣ ከዛ ሀገረ ኦሮሚያን እውን ማድረግ፣ ኢትዮጵያን ማስተዳደር ካልቻሉ፣ ጎጃም ጎንደርን ማስከበር ካልቻሉ፣ ይሄ ነው ቀጣይ ፕላናቸው ማለት ነው። ስለዚህ ይህንን ፕላን ለማፍረስ ይህንን ፕላን ለማምከን በጋራ መታገል ያስፈልጋል ማለት እፈልጋለሁ። ወደ መጨረሻው መረጃ ሲሸጋገር እንግዲህ ሰሞኑን አገዛዙ በአማራ ክልል መጠነ ሰፊ ዘመቻ አውጆ እየተንቀሳቀሰ ነው። ባለፈው ከ15 ቀን በፊት እንደነገርኳችሁ ማለት ነው የእነ ናትናኤል መኮንንን post መሰረት አድርጌ መከላከያ የፌዴራል መከላከያ ሰራዊት የሚለው ገጽም ላይ የተለጠፈውን መሰረት አድርጌ የሰጠኋችሁ መረጃ ነበረ። ይኸው ምንድነው የሚለው? አገዛዙ አማራ ክልል ላይ መጠነ ሰፊ ዘመቻ ማወጅ ሲፈልግ ኦሮሚያ ላይ ተመሳሳይ ዘመቻ ይገልጽ ዜና አምጥቶ ያቀርብልሃል። በወቅቱ የኦነግ ሸኔ ተላላኪ የነበሩ ዜጎች ላይ እርምጃ ወሰድኩኝ በማለት ያንን ዜና ሲለጥፍ እነ ናትናኤል ሲቀባበሉ ነበር። ከዛ ባለፈም ኦሮሚያ ላይ የተወሰደው፣ ወለጋ ላይ የተወሰደው፣ የኦነግ ሸኔ ላይ የተወሰደው እርምጃ አማራ ክልል ላይ ይወሰድ የሚል ቅስቀሳ ሲያደርጉ ነበረ። እኔ ናትናኤል መኮንን የሆነ ነገር ስለቀጣው እንትን ካመላከተ በቀላሉ አላልፈውም። ያ ማለት አቅም አለው፣ ጎበዝ ነው፣ መጻፍ ይችላል እያልኳችሁ አይደለም። ናትናኤል መኮንን ሰዎች ናቸው የሚጽፉለት፣ ያልተማረ መሀይም የሆነ ሰው ነው። በብልጽግናዎች ዘንድ ግን እንደሱ ተደማጭ የሆነ ተቀባይነት ያለው ሰው አለ ማለት አይቻልም። ይሄ በመሳሪያ ንግድ ላይ የተሰማራ፣ አብዛኞቹ ጄኔራሎች ባልተናነሰ መልኩ በብልጽግና ውስጥ power ያለው ሰው ነው። እነ ብርሃኑ ጁላ ጋር መሳሪያ በመሸጥ ከውጭም በሀገር ውስጥም የሚታወቅም የመሳሪያ ደላላ ነው። ከዛ ውጭ ደግሞ በመከላከያ አንድ እርምጃ ሊወሰድ ሲፈለግ ቀድሞ መረጃ እንደሚደርሰው ጥርጥር የለውም እና በወቅቱ በአማራ ክልል ከአማራ ፋኖ ባለፈ ህዝብም የሚደብቀውንም ላይ መረጃ የሚሰጠው ላይ እርምጃ እንወስዳለን በማለት ሲያጋራ ነበር። እንደተባለውም በአሁኑ ሰዓት አብዛኛው የብልጽግና አመራር ተሰብስቦ ወደ እስር ቤት ተጥሏል። ከዚህ ባለፈም የዩኒቨርሲቲ መምህራን፣ የአሚኮ ጋዜጠኞች፣ እንደነ የሺ ሀሳብ ያሉ ጋዜጠኞችም ጭምር ወደ እስር ቤት ተወርውረዋል። ከዚህ ባለፈ የብልጽግና አገዛዝ አማራ ክልል ላይ ቤት ለቤት እየዞረ የግለሰቦችን መሳሪያ እየነጠቀ ነው። ይህም ከ10 ቀን በፊት እኔ ተናግሬ ነበር። መሳሪያ የመንጠቅ ስራ ሊሰሩ ነው። አማራ ክልል ላይ ያሉ ከፋኖ ባለፈ ህዝቡ ላይ እርምጃ ሊወስዱ አስበዋል እያልኩ ስናገር ነበረ እና በአሁኑ ሰዓት ላይ ይህንን ተግባራዊ አድርገዋል። በነገራችን ላይ ብልጽግና የሚወስደው ዘመቻ ሁሉ፣ የሚያደርገው ዘመቻ ሁሉ ፋኖን ቢጠቅም የአማራን የህልውና ትግል ቢያቀጣጥል እንጂ ይጎዳል ብዬ አላስብም። ለምሳሌ ያህል የአማራ አርሶ አደርም ሆነ የትኛውም ነዋሪ መሳሪያውን ከምነጥቀው ይልቅ ህይወቱን ብትነጥቀው ይመርጣል። መሳሪያውን እንደ ልጁ ነው የሚቆጥረው እና አብሮት የኖረውን መሳሪያ ቤቱ እየሄድክ በገፈፍከው ቁጥር ለአንዴና ለመጨረሻ ጊዜ ላትመለስ ከልቡ እየተሰናበትክ ነው። ከዚህ ባለፈም ደግሞ የፋኖን ትግል እንዲደግፍ እያደረግከው ነውና ብልጽግና የሚያደርገው ዘመቻ ሁሉ የሚበረታታ ነው። በአዲስ አበባ ይሄ ዋጋ ጭማሪው ምኑ ምኑ ሁሉ እሱ የሚበረታታ ነው። መቼም ይህ ህዝብ economical በሆነ ነገር ያምጻል ተብሎ ባይታሰብም ግን ምን ይታወቃል፣ እያመጣ በላዩ ላይ ስትደፋበት ስታነባብርበት ነገ የሚፈጠረው አይታወቅምና በርታ ማለት እፈልጋለሁ። ከዚህ ባለፈ ግን አብይ አህመድ በአማራ ክልል ላይ የሚያካሄደው ዘመቻ ዓላማው ምንድን ነው ካል በብአዴኖችም ላይ ጭምር ማለት ነው፣ ማሰር እና መግደል የሰለቸውን አመራር አስወግዶ አዲስ ነፍሰ ገዳይ መሾም ነው ዋናው ዓላማ። እንግዲህ ላለፉት አንድ ዓመት አብዛኞቹ አመራሮች ህዝባቸውን ሲጨፈጭፉ ነበረ። በጣም በርካታ ጉዳት ሲያደርሱ ነበረ እና በቀጣይም ያንን ነገር አጠናክረው ይቀጥላሉ ብሎ ሲታሰብ በአብይ አህመድ በሚፈልገው ፍላጎት ልክ በሱ እርቀት ልክ ሊጓዙለት ስላልቻሉ እነሱን አስወግዶ በV8 የሚታለል አዲስ ነፍሰ ገዳይ አምጥቶ መሾም ነው ዋናው ዓላማ ይሄ ነው። ሁለተኛው ዓላማ ምንድን ነው? አማራውን ማውደምና ጦርነቱን ማራዘም ነው እንጂ አማራ ክልል ላይ የታወጀው ጦርነት በፍጹም እንደማያሸንፍ ጠንቅቆ ተረድቷል። ብአዴንን በሁለት እግር መትከል እንደማይቻል ተረድቷል። ግን ጦርነቱን ማራዘም ይፈልጋል። ክልሉን ማውደም ይፈልጋል። በቀጣይ ተግባራዊ የሚያደርገውን የኦሮሚያ ሪፑብሊክ ካርታ መዞ ከወረቀት ወደ መሬት ለማሸጋገር አማራ ክልል በደንብ መውደም አለበት። አሁን የመኸር ወቅት ነው። ስለዚህ መኸሩን እንዳይሰበስብ ማድረግ ያስፈልጋል። ከዛ ውጭ ጦርነቱን ማራዘም ለምን ተፈለገ ከተባለ ጦርነቱን ካላራዘመ አዲስ አበባ ላይ በመገባደድ ላይ የሚገኘው የዲሞግራፊ ለውጥ ባሰበው ፍጥነት አይሄድለትም። So አዲስ አበባ ላይ መስራት ያለበትን ስራ ለመስራት የአማራ elite አብዛኛው ሰው እዛ ጦርነት ላይ መንፈሱም ትኩረቱም እዛ ላይ እንዲወሰን ይፈልጋል። ከዛ አንተ እዛ ጦርነቱ ላይ ትኩረትህን እንዳደረግ እሱ አዲስ አበባ ላይ ማድረግ ያለበትን የዲሞግራፊ ለውጥ ያካሄዳል። ማፍረስ ያለበትን ያፈርሳል፣ አምጥቶ ማስፈር ያለበትን ያሰፍራል። ለዛ ሲባል ጦርነቱ እንዲራዘም ይፈልጋል። በሁለተኝነት ደግሞ በቀጣይ በእኔ እምነት አብይ አህመድ የኦሮሚያ ሪፐብሊክ የሚለውን ነገር ይዞ መምጣቱ እርግጥ ሆኗል። ለምን ኢትዮጵያን ማስተዳደር እንደማይችል ገብቶታል። ስለዚህ የሚያደርገው ነገር ቢኖር ምንድን ነው? በቀጣይ የኦሮሚያ ሪፐብሊክ የኦነግን ካርታ ተቀብሎ ከጎጃምና ከጎንደር ሰራዊትን ያስወጣና ሸዋና ወሎ ላይ ያሰፍራል። ሀገረ ኦሮሚያን የመመስረት ስራ ይጀምራል ብዬ አምናለሁኝ። ስለዚህ ያንን ለማድረግ አማራ ክልልን በደንብ መበታተን ያስፈልጋል፣ በደንብ ማዳከም ያስፈልጋል፣ አቅም እንዳይኖረው ማድረግ ያስፈልጋል የሚል እቅድ አቅዶ ለመጨረሻ ጊዜ አማራን የማውደም መርሃ ግብር ለኩሷል። ጠመንጃውን የመንጠቅ። እንግዲህ አንድ መንግስት ወይም አንድ አገዛዝ ተስፋ መቁረጡን ከሚያመላክት ነገር አንዱ የአማራን ገበሬ መሳሪያ መንጠቅ ነው። የአማራን ገበሬ መሳሪያ የነጠቀ መንግስት መንግስቱን አማራ ክልል ላይ ኖር አስባችሁታል? በፍጹም ይሆን አይደለም። ይሄ ሁሉ የመጣው ተስፋ ከመቁረጥ ነው። ከዚያ ውጭ በአቦሰጥ እየወሰደው ያለው እርምጃ መረጃ መሰረት ሳያደርግ ምናምን ግማሹን አመራር እስር ቤት ማስገባቱ ዋናው ዓላማ ምንድን ነው? እየተከታተልኳችሁ ነው። ቀጣይ እናንተንም ስለማስራችሁ ፈርጠም አድርጋችሁ ክንዳችሁን ወደ ስራ ግቡ የሚል መልእክት ማስተላለፍ ስለፈለገ ግማሹን አመራር ወደ እስር ቤት ወርውሮ ግማሹን ደግሞ actively የእሱን ተልዕኮ ተፈጻሚ እንዲያደርግ አስቦ ነው ይህንን ዘመቻ አማራ ክልል ላይ የከፈተው። ከዚህ ጋር በተያያዘ እንግዲህ እየታሰሩ ያሉት የብአዴን አመራሮች ብቻ ሳይሆኑ የቀድሞ የፖለቲካና የጦር መሪዎች፣ ስልጣን ላይ የሌሉም ባለሀብቶች፣ መንግስት ሰራተኞች፣ መምህራን፣ ምሁራንም በአጠቃላይ ማለት ነው እየታሰሩ ይገኛሉ። እና ብርጋዴር ጄኔራል ጌታቸው ተፈራ የሚባል ታውቁት ከሆነ የአማራ ሳይንት ሰው ነው። የሰው ማለት ነው። የበላይ ዘለቀ ብርጌድ መሪ የነበረ ከመከላከያ ተሰናብቶ ረጅም ጊዜ ከኖረ በኋላ በዚያ ከትግራይ ጋር በሚደረገው ጦርነት ላይ እባክናለን ሲባል እሺ ብሎ ትግሉን ተቀላቅሎ የበላይ ዘለቀን ብርጌድ እየመራ በርካታ ጀብዱ የፈጸመ በደብረ ዘቢጥ እና በጋሸና አካባቢ ማለት ነው። እኔ እንደውም በወቅቱ ብዙ ውዳሴ ስጽፍለት ነበር፣ በጣም ጀግና መሆኑንም በአካል ስለማውቀውም ጭምር ማለት ነው። እና ይህ ሰው እንግዲህ በዛ በጦርነት ላይ ላደረገውም አበርክቶ ለፈጸመው ጀብዱ ሽልማት ሁሉ ተሰጥቶት ነበር። በወቅቱ ኮሎኔል የነበረ ቢሆንም ብርጋዴር ጄኔራል የሚል ማዕረግም ተሰጥቶት ነበረ። እና ዘመቻ ካለቀ በኋላ ከዚህ በኋላ ይበቃኛል፣ እኔ ወደ ስራዬ ተመልሼ ሰላማዊ ኑሮ መኖር እፈልጋለሁ ብሎ ተሰናብቶ ትውልድ ቦታው ላይ ኖረ የነበረ የጦር መሪ ነው። የሚገርመው ነገር ታዲያ አይ አንተም አርፈህ እየኖርክ ሳይሆን ውስጥ ውስጡን እየሰራህ ነው ተብሎ ወንድሙ ጋር፣ ግርማ ተፈራ ይባላል ወንድሙ፣ አብረን የተማርነው፣ እሱ ጋር ጭምር የእስር ማዘዣ እንደወጣበት ያገኘውን መረጃ ያመለክታል። ይኸውም በ social media በሰፊው ሲዘገብ ነበረ። እንግዲህ ትናንትናም ጄኔራል ተፈራን እንደዚሁ እየነካኩ መቀመጫ አሳጥተው ዛሬ ፋኖን እንዲቀላቀል አድርገውታል። አዲስ አበባ ላይ መቀመጡ ከንክኗቸው ሲነካኩ ሲነካኩ ከአባቱ ውድማ ላይ የተኛውን በሬ ነካክተው ነካክተው አደረጉት አውሬ እንደሚባለው ጄኔራሉ በአሁኑ ሰዓት ላይ ሸዋ ተገብቶ ከሰም ክፍለ ጦርን እየመራ ነው። ስለዚህ አሁንም ይሄ ብርጋዴር ጄኔራል ጌታቸው ተፈራ ጀግና ነው። በጣም ሙያውም ብቃቱም ጀግንነቱም ያለው ሰው ነው እና የእስር ማዘዣ አውጥተውበታል። So በእኔ እምነት ጄኔራሉ ይሰጣል ብዬ አላምንም። ከዛ ይልቅ የፋኖን ትግል ይቀላቀላል የሚል ግምት አለኝ። የፋኖን ትግል ከተቀላቀለ ደግሞ እንደሱ አይነት ሰው ለአማራ ትግል በጣም ወሳኝ ሚና እንደሚጫወት እርግጠኛ ነኝ። ለፋኖ ትግል እንደ ድል የሚቆጠር ትልቅ ነገር ነው። ስለዚህ በፋኖ መሪዎች መካከል እንግዲህ እንደዚህ አይነት ሰዎች እንዲመጡም ቅስቀሳ ማድረግ ያስፈልጋል። ከመጡ በኋላ ደግሞ ተቀብሎ በአግባቡ ማስተናገድ ያስፈልጋል። በእኔ እምነት አሁን በአማራ ክልል ላይ ብልጽግና ያወጀው ዘመቻ ፋኖ ያለው ትግል በጣም ትልቅ ነው። ልክ በአንድ ወቅት መከላከያን ትጥቅ ላስፈታ ብሎ ከዓመት በፊት ማለት ነው በአንድ ሌሊት 40 ምናምን ሺህ ፋኖ እንደፈጠረልን ሁሉ፣ ልዩ ኃይሉ ፋኖ እንዲቀላቀል እንዳደረገው ሁሉ አሁንም ተመሳሳይ የሆነ ስራ አብይ አህመድ እየሰራ ነው። ስለዚህ ይህን አጋጣሚ በመጠቀም ቅስቀሳ ማድረግ ያስፈልጋል። የሚመጡ ወገኖችን በአግባቡ ማስተናገድ ያስፈልጋል። ሰርጎ ገብም ደግሞ በመሀል ተደባልቆ እንዳይገባ ጥንቃቄ ማድረግ ያስፈልጋል። በተረፈ ይህንን ጸጋ መጠቀም ግድ ይላል ማለት እፈልጋለሁ። አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ቲዩብን sticker ኦች በመግዛት፣ member በመሆን፣ subscribe፣ share በማድረግ አበረታቱ ማለት እፈልጋለሁ። አመሰግናለሁ።